لا إكراه في الدين، قد تبين الرشد من الغي، فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها، والله سميع عليم.
لك الحمد لك الشكر። ጠፍቼ ነበር፣ እንግዲህ ብቅ ብያለሁ። ያው እኛ ሀገር data ምናምን እንደተዘጋጋ ታውቃላችሁ። አሁን ወደ በረሃ ሀገር መጥቻለሁ። እንግዲህ ኢንሻአላህ ከአሁን በኋላ ስራችንን በሚያምር መልኩ እንቀጥላለን። እናንተም subscribe፣ share እያደረጋችሁ አበረታቱን እንላለን። والسلام عليكم ورحمة الله وبركاته።
የኢየሱስ ክርስቶስ በግ ነህ አይደለም?
በግ ይሏል።
Okay። አንተ የኢየሱስ ክርስቶስ በግ ነህ አይደለም?
በግ ነኝ።
Yeah፣ ስለዚህ አንተ የበግ በግ ነህ ማለት ነው አይደለ ነብዩ?
ትክክል።
አሜን ነው። ስለዚህ ወደ መንግስተ ሰማያት ለመግባት አንተ በበጉ በር መግባት አለብህ ማለት ነው በኢየሱስ ክርስቶስ አይደለ?
ትክክል።
አዎ። እሺ፣ ስለዚህ እስኪ አንዴ በበግ ቤት በግ ገባ በል እስኪ። አንተ በበጉ ቤት ገብተህ መንግስተ ሰማያት እንድትገባ ማለት ነው። አሁን ልትገባ ነው። አብሽር እንዳትፈራ።
ይኸውልሽ ወንድሜ፣ አንተ ከ4000 ዓመት በፊት የተጻፉትን እነዚህን የበኩረ ጽሑፍ
ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ሌሎችም እናንተ የማን ደጋፊ ናችሁ? በቅድሚያ ግን ቲክቶክ አካውንታችን shadow ban ስለሆነ እባካችሁ 50 ጊዜ copy link ማድረግ ፈጽሞ እንዳትረሱ። የዚህ ሀሳባዊ መልእክት አጋርነታችሁን share ና duet በማድረግ እንድትገልጹ በትህትና እንጠይቃለን። ይህ መልእክት ሙስሊም ለተባሉ ወንድም እህቶቼ በአጠቃላይ ይድረስ። እንትና የሚባለው ኳስ ተጫዋች ምን ማሊያ ይለብሳል? ኳስ እንዴት ጀመረ? ምን አይነት ምግብ ይወዳል? የትኛውንስ ይጠላል? አባቱ በሕይወት አለ ወይስ የለም? እሱ፣ እናቱና አያቱ የምን ሀገር ተወላጆች ናቸው? ምን አይነት መኪና ይወዳል? የጫማ ቁጥሩ ስንት ነው? ቅጽል ስሙ ማን ይባላል? በታሪኩ ምን ያህል ጎሎችን አስቆጥሯል? ምን ያህልስ ቢጫና ቀይ ካርዶችን ተመልክቷል? ሱብሓን ማሊከል ሙልኩ ጀበሩት። አንድ ጥያቄ ያለኝ ሙስሊም ወንድም እህቶች፣ በእነዚህ ሁሉ እውቀቶች ምን አተረፋችሁ? ዱንያችሁን አሳመረላችሁ ወይስ አኼራ ላይ የጀነትን መንገድ አመቻቸላችሁ? እነዚህን ሁሉ ጠቅላላ እውቀት ግን ያውቁ ኑሯል? አብደላህ ቢን ሳኺር ወይም በቅጽል ስሙ አቡ ሁረይራ ታላቁ የሐዲስ ዘጋቢ 5347 ሐዲሶችን፣ አብደላህ ቢን ዑመር 2630 ሐዲሶችን፣ አነስ ኢብኑ ማሊክ 2286 ሐዲሶችን እንዲሁም በአራተኛ ደረጃ የነቢያችን ሰለላሁ ዐለይሂ ወሰለም ሚስት የሆነችው እሜት አይሻ 2210 ሐዲሶችን መዘገቧን ያውቃሉ? በዲናችን ብዙ ማወቅ የሚገቡን ብዙ ነገሮች አሉ። ፋይዳቸው አነስተኛ ለሆኑ ነገሮች ጊዜ ከመስጠት ይልቅ ትልቅ ቦታ ለሚያስፈልጋቸው ትልቅ ቦታ እንስጥ። ዛሬ ከረሱላችን ሰለላሁ ዐለይሂ ወሰለም ስሞች ውስጥ የምታውቋቸውን comment ላይ ያስቀምጡልን። ወሰላሙ ዐለይኩም ወራህመቱላሂ።
የዛሬ 3 ዓመት ሙዚቃ ሲያስጨፍር የነበረ፣ በአረቡ ዓለም የተጨበጨበለት ግለሰብ፣ አረቡ ዓለም በጣም ታዋቂ የሆነ፣ ከ1 ቢሊየን በላይ view ያለው ሙዚቃው ማለት ነው። ብዙ ሙዚቃዎች ያሉት፣ ክሊፖች የሰራ፣ ነጠላ ነጠላ ነው የሚባለው፣ ነጠላ ክሊፖች ነው ብዙ ጊዜ የሚለቀው። አልበም ያለው አይመስለኝም፣ አላሁ አዕለም። ይህ ግለሰብ በጣም ታዋቂ ነው። ያኒ የሰው ልጅ ይደሰትበታል ተብሎ በዱንያ ላይ የሚደረገውን ነገር በአጠቃላይ ነበረው። ሁሉን ነገር ያገኝ ነበር። በጣም ተወዳጅ ነበር። የሆነ ጊዜ ትዊተር ይጠቀማልና ትዊተርን እየተጠቀመ scroll እያደረገ እያለ፣ ትዊተር ወደ ላይ እንትን እያደረገ እያለ የራሱን ፎቶ ይመለከታል። የራሱን ፎቶ ሲመለከት ቆም አለና አነበበ እዛ ጋር የተጻፈውን ነገር። አድሃሙ ናቡልሲ የሰዎችን ውዴታ እንዲህ የሚወዱትን ሰዎች ይሄን ነገር ቢመለከት ምን የሚል ይመስላችኋል የሚል ነገር ተጻፈበት ከላይ። ምን የሚል ይመስላችኋል? አድሃሙ ናቡልሲ ይሄን ነገር ቢመለከት ምን የሚል ይመስላችኋል ሲባል ከስር አንዱ መጣና comment ላይ ምን አለ? አላህ ፊት ሲቀርብ يا ليتني قدمت لحياتي የሚል ይመስለኛል። እንዲያው ወየውልኝ፣ እንዲያው ምን ተስፋ አድርጌ ነበር የተውኩት? قدمت لحياتي፣ ለህይወቴ መልካም ነገር አሳልፌ በሆነ ኖሮ፣ ጥሩ ነገር ሰርቼ በሆነ ኖሮ፣ ዱንያ ላይ በነበርኩበት ሰዓት በዚያ መልካም ድምፄ ቁርአን ቀርቼ በሆነ ኖሮ፣ ሐዲስ አስተላልፌ በሆነ ኖሮ ይላል የሚል ነገር ጻፈበት።
ያ ወንድማችን በዚያ ጊዜ በብዙ ሚሊዮኖች የሚቆጠር ብዙ ገቢ ሊያስገኝለት የሚችል ሰፍቃ ላይ ነበር። የተፈራረማቸው ብዙ ውሎች ነበሩ። ጊዜው ረመዳን ተቃርቦ ነበር ይመስለኛል። ያ ጊዜ ወደ ሻዕባን አካባቢ ነበር። ረመዳን ሊገባ ሲል ከረመዳን በኋላ ሊሰራ ያቀደው አንድ ሙዚቃ እንትን ነበረው፣ አልበም ነበረው። አልበሙን ከረመዳን በኋላ መለስበታለሁ በሚል ትቶ ወደ መስጂድ ገባ። ተውበት አደረገ። ያ ነገር تأثير ፈጠረበት። ዛሬ ላይ አድሀም ናቡልሲ حافظ القرآن ሆኗል። ሙሉ ቁርአን ሐፍዟል ዛሬ ላይ። አዎ ደነገጥኩኝ ወላሂ፣ እሱ የመጣ መስሎኝ ሱብሃንአላህ። እየተናገርኩ እሱ ራሱ መጣ እንዲ ያልኩኝና ሱብሃንአላህ ሙቤ ተጫወትክብኝ። ለማንኛውም በጣም ወደው ወንድም ነው ወንድማችን አድሀም ናቡልሲ حفظه الله ورعاه። ቁርአንን ሙሉ በሙሉ ሸመደደ። شوف ሙሉ በሙሉ ሐፈዘ፣ እያሰገደ ነው ያለው። بالله عليكم የዛሬ 3 ዓመት ሙዚቃ ሲያስጨፍር የነበረ በአረቡ ዓለም የተጨበጨበለት ግለሰብ ዛሬ ላይ ተመልሶ መስጂድ ውስጥ ኢማም ሆኖ ሲያሰግድ ስትመለከት ያ ነገር የሆነው በሆነ ተራ ግለሰብ ነው። አንተ ተራ አድርገህ የምታስበው ግለሰብ ነው comment ኡን የጻፈው ማለት ነው። ለአንተ ተራ ሰው ነው አንተ ስታስበው። ولكن እሱ የጻፋት ያቺ አንድ comment ይሄን ወንድማችንን ቀይራ ወንድማችንን ብቻ አይደለም በጣም ብዙ ወንድሞችን እሱን ተከትለው ሙዚቃ ኢዕቲዛል እንዲያደርጉ ሙዚቃን እንዲጠሉ ገፋፋቸው ማለት ነው። ስለዚህ ወንድሞች የምትሰራውን ነገር አትናቅ ወይ ደግሞ አትናቂ፣ ትክክል አይደለም። ነቢዩ صلى الله عليه وسلم لا تحقرن من المعروف شيئا ነው የሚሉት። መልካም ነገር የምትሰራውን መልካም ነገር አትናቅ፣ መልካም ነገር አይናቅም።
የዛሬውን ንግግር ለእነንትና mention አድርጓቸው። እነንትና የሚባሉት ሙስሊም ሴት ወይንም ወንድ በ TikToker ስም ራሳቸውን የሚያንቀሳቅሱት ከ10,000፣ ከ100,000 አሊያም 500,000 ወይንም ከሚሊየን በላይ ተከታይ ያላቸው እነንትና አኼራዊ ጥቅማቸውን ዘንግተው የዱንያዊ ስሌት ውስጥ ራሳቸውን የከተቱ፣ አላህ ዘንድ ያስጠይቀኝ ይሁን የሚለውን ዘንግተው የእነሱን ቪዲዮ የሚከታተሉ ሰዎች ይወዱት ይሆን በሚል እሳቤ ውስጥ ገብተው ዲናቸውን የዘነጉ፣ የሚሰሩት ቪዲዮ ብዙዎች ቢያዩላቸው ምናልባት ከ10,000፣ ከ100,000 አሊያም በሚሊየን በላይ ሊታይላቸው ይችላል። ነገር ግን አላህ ዘንድ ተወዳጅ ካልሆነ ብሎም መልካም ስራ ያልታከለበት ካልሆነ፣ ወላሂ ለዓዚም ሙስሊሙ ወንድሜ፣ ሙስሊሟ እህቴ፣ እናንተ ለፍታችሁና ደክማችሁ መልካም ስራ ታክሎበት የሰራችሁት ቪዲዮ ተመልካቹ 100ም ሆነ 1000 በእርግጥ ከነሱ የእናንተ በላጩ ነው። አላህ ዘንድ follower ኣችሁ አይለካም። አላህ ዘንድ like ኣችሁ አይለካም። አላህ ዘንድ የመልካም ስራችሁ ውጤት ነው ትልቅ ቦታ ያለው። ዛሬ የ social media ዎች ለእነንትና መፍጨርጨርና መበረቂያ የተዘጋጀ ብቻ አይደለም። ስለ አላህ አንድነትና ስለ ረሱላችን ሰለላሁ ዐለይሂ ወሰለም ላላወቁ ፍልስጤም ፍልስጤም አለሽ እኮ አሁንም በልቤ፣ ወላሂ አለሽ። ነገር ግን አዳማጭ ብቻ ሆንኩብሽ። ልጆችሽ አለቁ፣ እናቶች አባቶች በእልፍ ተገደሉ። በእርግጥ እድለኛ ናችሁ እኮ የኢስላም ባንዲራ ምንነት የገባችሁ፣ إن مع العسر يسرا ሚለውን በልባችሁ የታጠቃችሁ አንበሶች እኮ ናችሁ። በእርግጥ እየሞቱ ነው። ምንም የማያውቁ ህፃናት፣ የልጇን ድምፅ መስማት እየፈለገች የምትሞት እናት፣ ለልጆችና ለቤተሰቡ መከላከያ የሆነ አባት እየሞተ ነው። ግን አይገርምም? የሀያላን አረቦች ዝምታ ግን አይገርምም? የኔና የእናንተ የሙስሊሞች ሚና እውን ይህንን የሰብር ጥግ እኛ ብንሆን እንችለው ነበር? ያ አላህ፣ ያ ረቢ፣ ያ ረሂም በቃችሁ በላቸው፣ ድልን አምጣላቸው። በጭኮና ግንባር ላይ ያሉትን እስከ መጨረሻ አጥፋቸው። እኛንም ሙስሊሞች በእነሱ ላይ ያለብንን ሐቅ የምንወጣ አድርገን።